ሰላም ጤና ይስጥልኝ ተወዳችሁ ናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? ይህ ናይል አካዳሚ ነው። ናይል አካዳሚ አማርኛ ፊደላትንና ቃላትን እንዲሁም አረፍተ ነገርን ጠቅላላ አድርገን ለሁሉም ያመዛዘነ ትምህርት ይዘን የመጣ ነው። ከዚህ በፊት ቃላትን፣ ሆሄያትን እንዲሁም ሌሎችንም ያስተማርንበት ቪዲዮ ስላለ ወደኋላ ዘወር ብላችሁ አዲስ ጀማሪዎች ከሆናችሁ ማየት ትችላላችሁ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ሙሉ ትርጉም ማስተላለፍ የሚችሉ አረፍተ ነገርን እንዲሁም ሙሉ መልእክት የሚያስተላልፉ ትምህርት አዘል አረፍተ ነገሮችን ማንበብና መጻፍ ነው ይዤላችሁ የመጣሁት። ከዚህ በተጨማሪ ደግሞ ለእናንተ በሕይወታችሁ ላይ መያዝ ያለባችሁና ለወደፊትም ትምህርት የሚሆናችሁ ከስህተታችሁ የምትማሩበት በጣም ጥሩ የሆነ ጥቅስ መሰል አስተማሪ አረፍተ ነገር ነው ይዤላችሁ የመጣሁት። ዛሬ ለየት የሚያደርገው እያንዳንዱ በምታነቡበትና በምትጽፉበት ሰዓት በጣም ብዙ ትምህርትን የሚያስተምራችሁ፣ በሕይወታችሁ ለውጥ ሊያመጣ የሚችል ጥቅስ መሰል እንዲሁም ትምህርት ነገር ነው። እና ለዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ለሌሎችም አማርኛ ማንበብና መጻፍ ለተቸገሩ አዳርሱላቸው እያልን ቀጥታ ወደ ትምህርቱ ነው የምንሄድ የሚሆነው። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል፣ በዋትሳፕ፣ በቴሌግራም፣ በሌሎችም አማራጮች ልትደውሉልን ትችላላችሁ። ዘወትር እኛ እናንተን እያስተማርን እንገኛለን። ብዙ ተማሪዎችም የተለወጡበት አሉ። ስለዚህ ማንኛውም ተማሪ መማር የሚፈልግ ካለ ይህንን ቪዲዮ አይቶ ወዶ ከመጣ በትንሽ ጊዜ አማርኛን ማንበብ መጻፍ እንዲችል የምናደርግበት የኛ የራሳችን የሆነ ዘዴ አለን። እናንተም የሚጠበቅባችሁ መጣችሁ መማርና ቪዲዮዎችን like እና share እያደረጋችሁ ለሌሎች ማስተላለፍ፣ ለሌሎች ማዳረስ ብቻ ነው የእናንተ ኃላፊነት የሚሆነው። ማስተማር መማሩ የኛ ነው የሚሆነው። ስለዚህ ዛሬ ይዘንላችሁ ወደ መጣነው ትምህርት ነው የምንሄደው። እያንዳንዱን ከመጀመሪያው ጀምረን እስከ መጨረሻው እስከምናይ አብራችሁን ቆዩ። ሙሉ መልእክት የሚያስተላልፉ ትምህርት አዘል አረፍተ ነገሮችን ማንበብና መጻፍ እንዴት ነው የምናነበው? በተደጋጋሚ ልትከታተሉት የሚገባ ነገር ከመጀመሪያ ፊደላትን እንዴት አድርገን መለየት እንዳለብን አይተናል። ቃላትንም እንደዚሁ። ዛሬ ደግሞ አረፍተ ነገር እንዴት ነው የምናነበው? መጀመሪያ አንድን አረፍተ ነገር ለመጻፍ ወይም ለማንበብ ቃላትን ማሰባሰብ ይኖርብናል። ቃላትን ማሰባሰብ ይኖርብናል። ቃላትን በአንድ አፍታ የሚነበቡትን በአንድ አፍታ አንብበን፣ ሁለተኛ ደግሞ ሌላ ቃላት ሲመጡ እነሱን በመደመር ወይም ሁለቱም በአንድ ላይ በማድረግ የምናገኘው ሙሉ ትርጉም አዘል የሆነ አረፍተ ነገር ተብሎ ይጠራል። ስለዚህ ከዚህ ጋር እንደምታዩት እንቅስቃሴ ይላል። እንቅስቃሴ ማለት አንድ ቃል ነው። አንድ ቃል ስናነበውም ስንጽፈውም እንቅስቃሴ የሚለውን በአንድ ላይ ነው የምንጽፈው። ብዙ ልጆች የምትቸገሩ አላችሁ። አንድን ቃል በአንድ አፍታ ማንበብና መጻፍ እየቻልን ነገር ግን ለሁለትና ለሶስት ከፋፍለን ትርጉም ሳይሰጠን ሲቀር ይሄ ቃል አይደለም ብለን የምንቸገር ብዙዎች አለን። ይህንን ለማድረግ ደግሞ እንቅስቃሴ ብለን ስናነብ በአንድ አፍታ ነው የምናነበው። ስለዚህ በአንድ አፍታ የምናነበውን በአንድ አፍታ እንጽፋለን። ከዛ በኋላ እንቅስቃሴ ካለ በኋላ እረፍት ያስፈልገናል ወይም gap አለው ማለት ነው። መሀል ላይ እንደምታዩት እዚህ ጋር እንቅስቃሴ ብዬ ቆማለሁ አይደለ? ስለዚህ ይህን እንቅስቃሴ ብዬ ከቆምኩ ከዚህ ጋር gap አለው ማለት ነው። እረፍት ያስፈልገኛል። ማንኛውም ቃል በአንድ አፍታ የሚነበብ ከሆነ አንድ ቃል ተብሎ ነው የሚወሰደው። ከዛ በኋላ ሁለተኛው ቃል ምን ይላል? ለአካል እንደሆነ ይላል። ለአካል የሚለው አንድ ቃል ነው። እንደሆነ የሚለው አንድ ቃል ነው። እያንዳንዳቸው እነዚህ አንድ ቃል ናቸው። ግን ቃል አንዳንዶቹ ሙሉ ትርጉም ይሰጣሉ፣ አንዳንዶቹ ደግሞ ተጀምረው የሚቀሩ አሉ። ሙሉ ትርጉም ላይሰጡን ይችላሉ። ሁሉም ቃላት ትርጉም ይሰጣሉ ወይ? እሱ ሌላ ጥያቄ ነው የሚሆነው። ሙሉ ቃላቶች ትርጉም አይሰጡም። ሙሉ አረፍተ ነገር ነው ትርጉም ሊሰጠው የሚችለው። ስለዚህ እንቅስቃሴ ለአካል እንደሆነ የሚለው አንድ ቃል ነው። ሁሉ የምትለዋም የራሷን ነው የምንጽፋት። ማንበብም ለአእምሮ ምግብ ነው። እንቅስቃሴ ለአካላችን በጣም የሚጠቅመን፣ ለጤንነትም ለሌሎችም ነገሮች እንደሚጠቅመን ሁሉ ማንበብ ደግሞ ለአእምሮአችን ትልቁ ምግብ ነው። ስለዚህ ማንበብና መጻፍ የተቸገራችሁ ልጆች አንብቡ፣ ጻፉ እያልናችሁ ነው። እናግዛችሁ፣ በውስጥ መስመር ኑ፣ እናግዛችኋለን። ምን አሉኝ ብለህ ሳይሆን ምን አልኩኝ ብለህ ተጨነቅ። እዚህ ጋር እንደምታዩት ምን የምትለዋ ሁለት ፊደል ናት፣ ግን አንድ ቃል ትሆናለች። ምን የምትለዋ ሁለት ፊደል ናት፣ ግን አንድ ቃል መሆን ትችላለች። አሉኝ የሚለውም አንድ ቃል ነው። አሉኝ የሚለውም አንድ ቃል ነው። ብለህ የሚለውም አንድ ቃል ነው። ሳይሆን ምን አልኩኝ ብለህ ተጨነቅ። ቃል ማለት ከመጀመሪያው ስጀምር እንደነገርኳችሁ በአንድ አፍታ የሚነበብ አንድ ቃል ከሆነ ይሄ ቃል ተብሎ ይጠራል። ቃላቶችን አሰባስበን አረፍተ ነገር መመስረት እንችላለን። ለእነዚህ ቃላቶች ብዙ ቃላቶች ስብስብ አረፍተ ነገር እየመሰረቱልን ነው። ስለዚህ ይህንን በአንድ አፍታ የምናነበውን በአንድ space ብቻ ነው የምንጽፈው። እንደምታዩት ምን ካልኩኝ የራሱን እጽፋለሁ። እዛ ክፍተት አድርጌ አሉኝ ብዬ አሁንም ክፍተት አደርጋለሁ። እያንዳንዷ በአንድ አፍታ የምትነበብ ቃል እያንዳንዷ ክፍተት ይኖራታል ማለት ነው። ስለዚህ ምን አሉኝ ብለህ ሳይሆን ምን አልኩኝ ብለህ ተጨነቅ። ሰዎች ምንም ይበሉህ መጨነቅ ያለብህ ስለ ራስህ ነው እያልን ነው። እኔ ምን ተናገርኩ ብለህ ተጨነቅ ወይም ምን ተናገርኩ ብለሽ ተጨነቂ። ከዛዎች ግን ሰው ምንም ይበልሽ ምንም መጨነቅ እንደሌለብሽ የሚያስረዳ አረፍተ ነገር ነው ማለት ነው እህቴ። ሁል ጊዜ ሁል ጊዜ ትክክለኛ ነኝ ብለህ ካሰብክ ከህይወትህ ምንም አትማርም። አንድ ሰው ሁሌም ትክክለኛ ነኝ ብሎ የሚያስብ ከሆነ ከህይወቱ ላይ ምንም ስህተት እንደማያገኝ ስለሚያምን ከውስጡ ስህተት አለው ግን የሚቀበለው ስህተት የለኝም ብሎ እስከሆነ ድረስ ምንም አይነት የህይወቱ ማስተካከያ ወይም እርማት የሚሰጠው ነገር እንደሌለ የሚያስረዳ አረፍተ ነገር ነው። ሁልጊዜ ትክክለኛ ነኝ ብለህ ካሰብክ ከህይወትህ ምንም አትማርም። ምን የሚባል ነገር አለ መሰላችሁ ቤተሰብ? ብልጥ ሰው ከራሱ ይማራል። ይቅርታ፣ ብልጥ ሰው ከሰው ይማራል፣ ሞኝ ደግሞ ከራሱ ይማራል ይባላል። By the way ሁለቱም ለመማር ስለሆነ ይጠቅሙናል። ግን ፈጥነን ከሰው ብንማር እኛ እንለወጣለን ማለት ነው። አሊያም ግን ከራሳችን መማር አንዱ ትልቅ ትምህርት ነው። ስለዚህ ይህን ነው የሚገልጽልን። ሁልጊዜ ትክክለኛ ነህ ብለህ ካሰብክ ከህይወትህ ምንም አትማርም። ሁልጊዜ ትክክለኛ ነኝ ብለህ ካሰብክ ከህይወትህ ምንም አትማርም። ከህይወትህ ምንም አትማርም። ስለዚህ የሰው ልጅ ሁሉ ማንኛውም የሰው ልጅ ስህተት በውስጡ እንደሚኖር አምኖ እምነቱን ስህተቱን ተቀብሎ ስህተቱን ማስተካከል እንዳለበት የሚነግረን አንድ አረፍተ ነገር ነው ማለት ነው። ውሸት ትሮጣለች እንጂ እውነትን አትቀድምም አለ ጸሐፊው። ውሸት ትሮጣለች እንጂ እውነትን አትቀድምም። አሁን ማንበብና መጻፍ እንድትችሉ ብቻ አይደለም እዚህ ጋር እያስረዳኋችሁ ያሉ ቤተሰብ። ማንበብና መጻፍ እንዳለ ሆኖ በዛ በተጨማሪ ደግሞ እናንተ በህይወታችሁ ላይ መቀየር የምትችሉትን ነገርና እንድትቀይሩ የሚያደርጋችሁ ለእናንተ ጠቃሚ የሆነ ትምህርት ነው እየሰጧችሁ ያለ። ስለዚህ በደንብ ተከታተሉኝ። ውሸት ትሮጣለች እንጂ እውነትን አትቀድምም አለ ጸሐፊው። አያችሁ፣ ውሸት የሚለው በአንድ አፍታ ነው የምናነበው፣ ትሮጣለች የሚለው በአንድ አፍታ ነው እንጂ እውነትን አትቀድምም አለ ጸሐፊው። እያንዳንዱን አንድ ቃል ክፍተት ክፍተት ያደረግኩበት አንድ ቃል ነው ማለት ነው። ስንጽፍም ስናነብም በአንድ አፍታ ነው መሆን ያለበት። ስንጽፍም ስናነብም እያንዳንዷ ላይ ክፍተት ክፍተት ያስቀመጥኩባት አረፍተ ቃላት በሙሉ ስንጽፍም ስናነብም ክፍተት ግዴታ ነው። ክፍተት ግዴታ ነው። የምትችሉ ተማሪዎች ካላችሁ እነዚህን ነገሮች እየጻፋችሁ በውስጥ መስመር እንኳ ቢያቅታችሁ፣ መማር ቢያቅታችሁ፣ ጊዜ ያለመቻችላችሁ እንኳ ቢል እነዚህን እየጻፋችሁ ሞክሯቸው። ቴሌግራም ቻናል አለን፣ ከዛ ላይ ማስቀመጥ ትችላላችሁ። ጽፋችሁ እንዲታረምላችሁ ቴሌግራም ቻናል ላይ እያስቀመጣችሁ እኛ እናርምላችኋለን ማለት ነው። አንድ ጥሩ ቃል የአንድን ሰው ቀን ታበራለች እና ምክርህን ለግሰው። አንድ ጥሩ ቃል የአንድን ሰው ቀን ታበራለች እና ምክርህን ለግሰው። አንዳንድ ሰዎች እውቀቱ እያለን ግን ማስተማር የከበደን ብዙዎች ነን። ማስተማር ማለት ግዴታ ፊደል በመቁጠር አይደለም። ስለዚህ እያንዳንዳችን ለእኛ ጥሩ ነው ብለን ያሰብነውን ቃል ለሰዎች ብንለግሳቸው ለአንድ ቀንም እንኳ ህይወታቸው ይበራል። ስለዚህ ማንኛውም ሰው በተለይ የተቸገሩት ወንድሞቻችን ካሉ በምክር አግዟቸው፣ እንተጋገዝ፣ ችግር የለም። ከእኛም ጋር ብትመጡ የስነ ልቦና ግንባታ እናደርግላቸዋለን በምንችለው አቅም። ሰው ሰው በመሆኑ ብቻ ሊተጋገዝና ሊበረታታ ስለሚገባው ማለት ነው። በውሸት ከተማ እውነት እንግዳ ናት። በውሸት ከተማ እውነት እንግዳ ናት። በማታውቀው ሀገር ባይተዋር አትሁን። በማታውቀው ሀገር ባይተዋር አትሁን። በውሸት ከተማ እውነት እንግዳ ናት። ገብቷችኋል አይደለ? ውሸት በበዛበት እውነትን ይዘህ ብትገኝ በዛሬ ዘመን፣ አሁን ባለንበት ዘመን እውነት ሳይሆን ውሸት የነገሰበት ዘመን እስከሆነ ድረስ እውነትን ይዘህ እከራከራለሁ ካልክ ጥፋቶቹ በአንተ ላይ ነው የሚያመዝኑት። እና ያን ስላችሁ ውሸትን ቀላቅሉ እያልኳችሁ አይደለም። ለእውነት መሞት በቂ ነው። እውነታውን እንድታውቁት ያህል ካልሆነ በስተቀር ውሸትን ቀላቅለህ እንድታወራ ወይም ቀላቅለሽ እንድታወሪ ፈልጌ አይደለም። ግን አሁን ያለንበት ዘመን ይህን አይነት style ይከተላል ለማለት ያክል ነው። በራስህ ላይ ካተኮርህ አንድ ቀን ዓለም ባንተ ላይ ያተኩራል። በራስህ ላይ ካተኮርህ አንድ ቀን ዓለም ባንተ ላይ ያተኩራል። ይህ ማለት እኛ መጀመሪያ ሰዎችን ከማየታችን በፊት በራሳችን ላይ ራሳችንን መገንባት አለብን። ራሳችን ማስተማር አለብን። ራሳችን ፊደል መቁጠር አለብን። ስለዚህ እነዚህን ነገሮች እናንተ ላይ ተግባራዊ ብታደርጓቸው ለውጥ ታመጡበታላችሁ። ሌሎችንም እንደዚህ ምክር አዘል፣ ትምህርት አዘል ማንበብና መጻፍ ለተቸገራችሁ ሁሉ ቪዲዮአችን like፣ share እያደረጋችሁ ለሁሉም አዳርሱ። ብዙ የተቸገሩ እህት ወንድሞቻችንም ስላሉ ማንበብ መጻፍ ለተቸገሩ አዳርሱልን እያልን ከወዲሁ እናሳስባለን። በድጋሚ የዚህ ቻናል አዲስ የሆናችሁ like እንዲሁም share፣ subscribe እያደረጋችሁ ለሌሎች አዳርሱልን። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም አማራጮች ልትደውሉልን ትችላላችሁ። በሌላ class እስከምንገናኝ መልካም ጊዜ ተመኘውላችሁ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። መልካም ጊዜ።